ሰላም ውድ የአድናቆት ቲዩብ ቤተሰቦች፣ እንዴት ናችሁ? አድናቆት ክፍሌ እባላለሁ። ዛሬም በአዲስ ቪዲዮ መጥቻለሁ። ከዚህ በፊት እንደምታስታውሱት Photoshop ላይ የተለያዩ ቪዲዮዎችን ሰርቼላችሁ ነበር ማለት ነው። ሙሉ የ Photoshop course እንደዚሁም ደግሞ ፎቶዎችን፣ ባነሮችን በጣም በቀላሉ እንዴት edit እንደምታደርጉም እየሰራሁላችሁ ነበረ። በዛሬው ቪዲዮ ደግሞ ምንም አይነት ተጨማሪ ሶፍትዌር ሳትጭኑ ከ Window ኣችሁ ጋር ወይም ከኮምፒውተራችሁ ጋር በሚመጣው ፎቶ app ብቻ የተለያዩ ፎቶዎችን በቀላሉ እንዴት edit ማድረግ እንደምትችሉ እናያለን ማለት ነው። ቀጥታ ወደዛ ከመሄዳችን በፊት ግን ለቻናሉ አዲስ ሆናችሁ subscribe እንደዚሁም ይህን ቪዲዮ like በማድረግ ብትጀምሩ ቻናሉን ትደግፋላችሁ። አዳዲስ ቪዲዮም ስለቅ ቶሎ ይደርሳችኋል። አሁን ወደ ዛሬው እንሄዳለን። በቀጥታ አሁን app ኡን ለመክፈት ምንድን ነው የምታደርጉት? Search bar ላይ ታገኙታላችሁ። እዚች ጋር ትመጣላችሁ። ከዛ search የምትለዋ ጋር ትመጡና ፎቶ መጻፍ ስትጀምሩ ይመጣላችኋል። ፎቶ እንደምትመለከቱት ማለት ነው። App ይላል ወይም application ነው። እንከፍተዋለን። እንደምታዩት ከፍቶልኛል ማለት ነው። ጋለሪ ላይ ያሉ የተለያዩ ፎቶዎችን እዚህ ጋር በ default ያመጣል። ከዛ እዚህ ጋር ያሉትን edit እናደርጋለን ማለት ነው። አሁን ፊት ለፊት ላይ ከምታዩት በተጨማሪ በጣም ብዙ አይነት ውስጥ ላይ የምናገኛቸው ነገሮች አሉ። እነሱን አንድ በአንድ እናደርጋለን። እኔ አሁን እችኛዋን ነው እዚህ ጋር የምትመለከቷትን ማድረግ የፈለኩት ወይም edit ማድረግ የፈለኩት። ወደታች አሁን ዝቅ እያደረጋችሁ ብትሄዱ ሌሎች ፎቶዎቻችሁም ይመጣሉ። ምናልባት እናንተ download ያደረጋችሁት ካለ አንደኛ እዚች ጋር መታችሁ import የምትለዋን ነክታችሁ ማምጣት ይቻላል። ካልሆነ ደግሞ ፎቶውን በቀጥታ ወደ ጋለሪ ውስጥ ትልኩታላችሁ ማለት ነው። ለምሳሌ እችኛዋን ፎቶ edit ማድረግ ብፈልግ ኮፒ አደርጋታለሁ። ከዛ በኋላ ጋለሪ ጋር ወስዳታለሁ። ኮፒ አደረግኳት እንደምታዩት። ከዛ picture የሚለው ጋር እንሂድ። Picture እዚህ ውስጥ ናቸው ማለት ነው ያሉት በአጠቃላይ። ስለዚህ right click ልንካና paste አደርጋታለሁ። ኢሜጇ እዚህ ትገባለች። እዚህ edit የማደርግበት ቦታ ላይም ትገባለች። እንደምታዩት መታለች ማለት ነው። ስለዚህ ከፈለኩኝ ይችኛዋን፣ ከፈለኩኝ ይችኛዋን አሁን edit ማድረግ እንችላለን። ቀጥታ ወደዛ ከመሄዳችን በፊት ግን እዚህ ጋር የምታዩቸው ነገሮች አሉ። ለምሳሌ PC ላይ ያስቀመጧቸው ፎቶዎች ካሉ picture ውስጥ ማለት ነው፣ click ስታደርጉ እነሱ በቀጥታ ይመጡላችኋል። Save ያደረጋችሁት ካለ save ውስጥ ማለት ነው። OneDrive ወይም ኦንላይን ላይ የተቀመጡ picture ኦች ካሏችሁ ከዚህ መምረጥ ይቻላል። በተጨማሪም እዚህ ጋር የምታዩቸው ነገሮች አሉ። ለምሳሌ እዚች ፎቶ ላይ click አደረኩ፣ ተመረጠች ማለት ነው። ላጠፋት ከፈለኩ delete ላለው፣ edit ላደርጋት ከፈለኩ ደግሞ እዚች ጋር edit አለ። Edit እነካለው፣ ቀጥታ edit ወደ ማድረጊያ ይወስደኛል። Edit ለማድረግ ሌላው አማራጭ ደግሞ ላዩ ላይ መታችሁ double click ማድረግ ነው። ለምሳሌ እዚህ ላይ ሁለት ጊዜ እንደዚህ click ባደርግ ቀጥታ edit ወደ ማድረጊያው ይወስደኛል ማለት ነው። እዚህ ከመጣም በኋላ የተለያዩ አማራጮች አሉ። እንደምታዩት የመጀመሪያዋ edit የምትለዋ ነች። Click እናደርግባት። አሁን ወደዚህ ገብተናል። እዚህ ፎቶ ላይ የተለያዩ ስራዎችን መስራት ይቻላል ማለት ነው። እዚህ ጋር ከዚህ ብንጀምረው ይኸኛው zoom ማድረጊያ ነው። በደንብ እንዲታያችሁ ከፈለጋችሁ እችን ብትነኩ እንደምታዩት ጎላ ጎላ እያለላችሁ ይመጣል። ይህም ብትነኩት ደግሞ እንደምታዩት እንደዚህ አነስ አነስ እያለላችሁ ይመጣል ማለት ነው። እዚህ ጋር ደግሞ የተለያዩ አማራጮች አሉ። ለምሳሌ እኛው መጀመሪያ አሁን ያለበት crop ነው ወይም መቁረጫ ነው፣ crop ማድረጊያ ማለት ነው። ለምሳሌ ከላይ ያለው ትርፍ ነገሩ እንዲገባ ካልፈለኩ እንደዚህ ቀነስ ቀነስ እያደረኩኝ እስከምፈልገው crop ማድረግ እችላለሁ ማለት ነው። ከ crop በተጨማሪም ለምሳሌ እኛው ሙሉ በሙሉ ይሁንና እዚህ ጋር የምታዩቸው አማራጮች አሉ። አሁን ያለው 0 ዲግሪ ላይ ነው። ለምሳሌ እዚህ ጋር ይዤ እንደዚህ ጎተት እያደረኩት ብሄድ እንደምታዩት እንደዚህ negative 10.5 ዲግሪ ላይ አድርጌዋለሁ ማለት ነው። የተወሰነ አጠፍ አድርጊያታለሁ። ወደዚህ ባደረገው ደግሞ በተቃራኒ ይሆናል። ለምሳሌ ወደዚህ ደግሞ እየጨመርኩት ልምጣ፣ እንደዚህ ይሆናል ማለት ነው። ከዛ ባዶ ቦታ ላይ click ብታደርጉ በዚህ መንገድ ይቆርጠዋል። ነገር ግን ልቆራርጠው ስለማልፈልግ አሁን ይሄን ወደ ዜሮ ልመልሰው። እዚች ዜሮዋ ላይ ትቀመጥ። Rotate ማድረግ ከፈለጋችሁ ደግሞ እዚህ ጋር አማራጮች አሉ። ለምሳሌ ይሄን ብትነኩት ወደዚህ ትገለበጣለች። እንደዚህ እያሽከረከራችሁ ማየት ይቻላል ማለት ነው። እዚህ ጋር አለላችሁ የኛው የዛኛው በተቃራኒ በኩል ነው የሚያደርገው። እዚች ጋር የምትመለከቷት አለች። እዚች ጋር ያለችው ደግሞ horizontal ለማዞር ነው። አሁን ይዋት በዚህ ጋር ያለችው እንደዚህ ብናደርገው ይገለበጣል ወይም ይዞራል። እንደዚህ ቢሆን ትክክለኛው ይመጣል። ይሄ ደግሞ ወደ ላይና ወደ ታች ለማድረግ ነው። እንደዚህ ብታደርጉት በዚህ መልክ፣ እንደዚህ ብታደርጓት እንዲህ ትመጣላችኋለች። Free ደግሞ አለ እዚህ ጋር እንደምታዩት። አሁን ይሄን ብትነኩት ደግሞ በምትፈልጉት size መቆራረጥ ትችላላችሁ ማለት ነው። ለምሳሌ ለቲክቶክ አይነት ነገር ከፈለጋችሁ ወይም 9 በ16 ይሄን ብታደርጉት እንደዚህ ነው ብሎ በዚች መልክ ያስቀምጥላችኋል። ለዩቲዩብ ደግሞ 16:9 ነው። ይሄን ብትነኩት እንደዚህ ከዛ የምትፈልጓትን part ብቻ ማስገባት ይቻላል። 4.5 በጣም ብዙ አሉላችሁ ማለት ነው። Square ከፈለጋችሁ square ማድረግ ይቻላል። Original ወይም ወደ መደበኛው እንዲመለስ original ላይ ማድረግ ትችላላችሁ። Free ብላችሁ ደግሞ ራሳችሁ ደስ ባላችሁ መቁረጥ ይቻላል። ከዛ ስጨርሱ done ትሉታላችሁ ማለት ነው እዚህ ጋር። ሌላው ደግሞ እዚች ጋር የምታገኟቸው የተለያዩ እንትኖች አሉ፣ adjustment ኦች ናቸው። ለምሳሌ click ባደረግበት brightness ብዙ ነገር ማስተካከል ትችላላችሁ። ለምሳሌ brightness ዋ አንሷል ብዬ ካሰብኩኝ እንደዚህ ብጨምረው እንደምታዩት በጣም ነጭ እየሆነ ይመጣል። ወደዚህ መሄድ ትችላላችሁ።
Original ቦታውን ያሳያችኋል። ይሄ ነው አሁን original ቦታው። ልክ ነው ብላችሁ ካሰባችሁ 0 ላይ ማድረግ ይቻላል። Exposure እንዳስፈላጊነቱ መጨመር መቀነስ ትችላላችሁ። እንደዚህ እያደረጋችሁ contrast ም እዚህ ጋር አለላችሁ። ወደዚህ ብጨመር ብታደርጉት እንደምታዩት እንደዚህ እያደረገው ይመጣል። ወደዚህ ደግሞ ጠፋ እያለ ይመጣል ማለት ነው። አሁንም መሀል ላይ ላድርገው። Highlight አለ። Highlight ደግሞ ነጩን part ጎላ እንዲያደርገው ነው። እንዲህ ብታደርጉት አሁን ነጩ part ጎላ እያለ ይሄዳል። ከጀርባም ያሉት ነጭ part ኦች ናቸው። ወደኋላ ብታደርጉት ነጩ እየጠፋ ይመጣል ማለት ነው። Shadow አለላችሁ እዚህ ጋር። Shadow ደግሞ ጠቆር ያለው ነገር የባሰ እንዲጠቁር ማድረጊያ ነው። እንደዚህ ብታደርጉት አሁን ጥቁሮቹ የባሰ እዚህ አካባቢ ያሉት ደመቅ ይላሉ። እዚህ ጋርም የተለያዩ አማራጮች አሉ። አሁን saturation እዚህ ጋር አለላችሁ እንደምታዩት እንደዚህ እያደረጋችሁ መጠቀም ይቻላል። እንደዚህ ባደረጉት ሙሉ saturation ኑ ይጠፋል። እዚህ ጋርም ወደፊት ወደኋላ እያደረጋችሁ እንደዚህ ማድረግ ትችላላችሁ ማለት ነው። ሌላው ደግሞ filter አለላችሁ እዚህ ጋር በጣም ብዙ አይነት filter ኦች ማግኘት ትችላላችሁ። ይህም በመንካት original አሁን ያለበት ነው። ከዛ ይህም ብትነኩት ወደዚህ black and white ነገር ከፈለጋችሁም እዚህ ጋር አለላችሁ። ይህም ብነካውን ፎቶ black and white ሆነ። ከታችም አሉላችሁ ማለት ነው። ይሄኛው ፊልም ይላል። ይሄኛው ከተመቻችሁ በዚህኛው መተው ትችላላችሁ ማለት ነው። እንደ አማራጭ እንዲሆናችሁ አሁን ከስር ከስር እያስተካከላችሁ save ማድረግ ትችላላችሁ። ዋናውን ሳይሆን እዚች ጋር ትመጡና save as copy እያላችሁ ኮፒውን እያስቀመጣችሁ አዳዲስ ስራ እየሰራችሁ መሄድ ይቻላል። እኔ ግን አሁን እዚህ ጋር ምንም ላስገባበት ስላልፈለኩ original ኡ ጋር ልመልሰው። ሌላው እዚህ ጋር ደግሞ የምትመለከቱት አለ የተለያዩ እንትኖችን የምትጽፉበት ነው ይሄኛው፣ ወይም ደግሞ ምልክቶችን የምታስገቡበት ነው። ነካሁት፣ እንደምትመለከቱት መረጥኩት ይሄኛውን። ከዛ እዚህ ጋር መጥቻለሁ ለምሳሌ ከዛ እንደዚህ ባረግ እንደምታዩት እንደዚህ እየጻፍኩ ነው ማለት ነው። ስለዚህ ደስ ያላችሁን ነገሮች በዚህ መልክ መጻፍ ትችላላችሁ። ማጥፋት ከፈለጋችሁ ደግሞ እዚህ ጋር መጥቶልኛል። ይሄ መጻፊያ ነው፣ color ኦች ናቸው። አሁን እዚህ ጋር ያለውን ላጠፋው ከፈለኩኝ ሪሙቭ እለዋለሁ፣ ሪሙቭ ማርክአፕ ማለት ነው። ከዛ መጥቼ ብነካው ይጠፋል። ከአንድ በላይ ደግሞ ካስገባችሁ ለምሳሌ ነካሁኝ። ከዛ እዚህ ጋር ልምጣና እንደዚህ አይነት አንድ ምልክት አስገባው። በተመሳሳይ እዚህ ጋር ልምጣና ደግሞ እንደዚህ ያደረኩበት highlight ነገር አደረኩባት። አሁን ይሄኛው እያንዳንዷን ነው የሚያጠፋው። እቺን ነክታችሁን ይሄን ብትነኩ ይጠፋል። ከዛ ይሄን ብትነኩ ይጠፋል። በአንዴ ግን ሁሉንም ማጥፋት ከፈለጋችሁ ለምሳሌ እንደዚህ ብዙ ነገር አለ። ሁሉንም በአንድ ጊዜ እንዲያጠፋላችሁ ከፈለጋችሁ እዚች ጋር ትመጣላችሁ፣ ወይም clear all markup የምትለዋን ማለት ነው። እችን ስትነኳት ሙሉ በሙሉ ይጠፋላችኋል። Color መቀየር ደግሞ ከፈለጋችሁ ከላይ አናቷ ላይ ትመጡና እዚች ጋር click አረኩኝ። ከዛ ወደ ላይ እንትን ነገር አለች ቀስት ነገር፣ እሷን ስትነኩ ብዙ አይነት color ይመጣል ማለት ነው። ከዛ መምረጥ ነው። ከዚህ ውስጥ ቀይ ከፈለጋችሁ ቀይ፣ በተጨማሪም size ኡን የምጽፉበትን ወደዚህ ያደርጋችሁ በጣም መቀነስ ይቻላል። ወደዚህ ከፍ ማድረግ ይቻላል እንደየአስፈላጊነቱ። አሁን ወደዚህ ባደረገው በጣም ትንሽ ነው የሚሆነው። ከዛ አሁን እዚህ ጋር ለመጻፍ ብሞክር እንደምታዩት በጣም ቀጭን ነው የምትሆነው ማለት ነው። ስለማልፈልገው ግን አሁን ሁሉንም ላጥፋው። ሌላው ደግሞ ማጥፋት የምትፈልጉት ነገር ይኖራል። ለምሳሌ እዚች ጋር ልምጣና የምትመለከቷት erase ወይም ማጥፊያ ነች፣ ነካዋት። የማጠፋው part እንዳይጠፋብኝ ችኛዋን ትንሽ ጎላ ብሎ እንዲታየኝ እንደዚህ እንደዚህ ላርጋት። ለምሳሌ እዚች ጋር ልምጣና አይኗን እንደ ምሳሌ ስለሆነ ላጥፋት፣ click ላርግባት። እንደምታዩት እቺ part አሁን ልጠፋ ነው፣ ጠብቃለሁ እስክጠፋልኝ። እዚህ ጋር ይነግራችኋል ሂደቱን ምን ላይ እንደደረሰ ማለት ነው። እንደምታዩት አጥፍቶልኛል ማለት ነው። ሙሉ በሙሉ ግን አላጠፋልኝም። ስለዚህ ከፍ አድርጌ እንትን ማድረግ እችላለሁ። ለምሳሌ እቺኛዋን brush size ዋን እንደዚህ ከፍ ላርጋትና እዚህ ጋር ልምጣ። ይሄን እንዳለ እንደዚህ ላጠፋው ነው። እንደምታዩት አሁን በዚህ መልክ አጥፍቶልኛል ማለት ነው። ወደኋላ ደግሞ መመለስ ከፈለጋችሁ እዚች ጋር ወደኋላ እንደዚህ እንደዚህ ያላችሁ መመለስ ይቻላል። ሙሉ በሙሉ ደግሞ ወደ ነበረበት እንዲመለስ reset ታደርጉታላችሁ። ከዛ ወደ original ኡ ነው የሚመልሰው። ይሄኛው reset ስትሉት መጀመሪያ ወደ ነበረበት ወደ ዋናው ይመልሳችኋል። ትንሽ አሁን ከፍ ላድርገውና ለምሳሌ ይህንን ያጠፋንበትን ነገር ለምን ልንጠቀመው እንችላለን? እንደ ምሳሌ ነው አይን አጥፍቼ ያሳየኋችሁ እንጂ እንደዚህ አሁን ጠቆር ጠቆር ያሉ ነገሮች ልክ Photoshop ላይ edit እንደምናደርገው እቺን part አሁን click አደረኩባት፣ እንደምታዩት ጠፋች። ሌሎችም ነገሮች ማጥፋት የምፈልጋቸው ነገሮች ካሉ በዚች ማጥፋት እችላለሁ። Brush size ኡ እያስተካከልኩኝ ማለት ነው። አሁንም ቀነስ ስናደርገው እዚች ጋር ወይም ከ keyboard ላይ control minus ን መጠቀም ትችላላችሁ። ቀጣዩ ደግሞ በጣም ወሳኝ ነው፣ background ማጥፋት ነው። ለምሳሌ እዚህ background አለ። ሙሉን ካልፈለጋችሁት በቀላሉ ምን ማድረግ ይቻላል? እዚህ ጋር የምትመለከቱት አለ፣ click ታደርጉበታላችሁ። እንደምታዩት አሁን background ኡን እየመረጠው ነው። መጀመሪያ finding the background ብሏል። ከፈለገው በኋላ እናንተ እዚህ ጋር blur ማድረግ፣ ሪሙቭ ማድረግ፣ replace ማድረግ ትችላላችሁ። እስኪጨርስ ግን እንጠብቀዋለን። ይህንን ጨርሻለሁ ብሎኛል። እንደምታዩት እቺን ላጥፋት ሙሉ በሙሉ እንዲታየን። አሁን የሚቆርጣቸው part እነዚህ መስመር መስመር ያለባቸው ነገሮች ናቸው። ሪሙቭ አድርጌ ላሳያችሁ። ለምሳሌ click አደረኩበት፣ ሙሉ በሙሉ background ኡ ጠፋ። ነገር ግን እዚች አካባቢ ጋር የቆረጠብን የምንፈልገው ነገር አለ። እንመልሰውና እንየው፣ check እናድርገው። የተወሰነ እዚች አካባቢ እንዲቀር ከፈለግን ምን ማድረግ ይቻላል? እችኛዋን background brush tool የምትለዋ ጠፍታ ከሆነ መጀመሪያ እናበራታለን። ይህን ካበራን በኋላ ሪሙቭ ማስክ የምትለዋን እንነካና እንዲጠፋ ያልፈለግነውን part እንመርጣለን። ስለዚህ እዚች አካባቢ አሁን እንዲነካብኝ አልፈለግኩም፣ እንደዚህ አውጣታለሁ ማለት ነው ከእንትን ውስጥ። ከዛ አሁን ልምጣና ሪሙቭ ልበለው። እንደምታዩት እዚች አካባቢ ያለችዋን ነገር አልነካብኝም። በተመሳሳይ ደግሞ ልመልስና ለምሳሌ እዚህ ጋር የሆነ part ቷን እንዲጠፋ ፈልጌያለሁ ብዬ ካሰብኩኝ የመረጠው ይሄ ነገር ነው። ከዛ ግን ላብራውና add mask ወይም ደግሞ ማስክ ውስጥ ልጨምራቸው የተወሰኑትን። አሁንም ግልጽ እንዲሆን ለምሳሌ እቺን part ብቻ እንደዚህ መረጥኳት። ስለዚህ አሁን እቺ part የምትጠፋ ሆናለች ማለት ነው። አሁን እናጥፋውና ላሳያችሁ። ሪሙቭ ልበለው። እንደምታዩት ያቺ part ጠፍታለች። አሁን ግን እቺ ነገር ማስክ ውስጥ እንድትገባ ስለማልፈልግ እዚች ጋር ልምጣና ሪሙቭ ማስክ እለዋለሁ። ከዛ እቺኛዋን part ማለት ነው እንደምታዩት እንደዚህ ይመልስልኛል። ስለዚህ የማትፈልጉት ነገር ከተመረጠ እንደዚህ እያደረጋችሁ ማስተካከል ይቻላል። ከዛ ሪሙቭ ስትሉ ይጠፋላችኋል ማለት ነው። በተመሳሳይ ደግሞ blur ማድረግ ከፈለጋችሁ እዚህ ጋር ልምጣና blur ብናደርገው background ኡ ይኖራል፣ ነገር ግን blur ነው የሚሆነው ማለት ነው። በደንብ ድምቅ ብሎ አይታይም። እንደ አማራጭ ደግሞ መተካትም ይቻላል background ኡን። ስለዚህ replace እንበለው እዚህ ጋር ለምሳሌ። ከዛ በጣም ብዙ አይነት color ኦች ታገኛላችሁ። ደስ ባላችሁ color እንደዚህ መምረጥ ወይም ማስገባት ይቻላል። ሌላው አማራጭ ደግሞ ምንድን ነው? ለምሳሌ ግማሹ እንዳይቀባ ከፈለጋችሁ ምን ማድረግ ይቻላል? እዚች ጋር የምትመለከቷት አለች፣ background brush tool ትላለች። እቺን active ታደርጓታላችሁ። ከዛ እንዲቀባ የማትፈልጉትን መምረጥ ይቻላል። ለምሳሌ ይሄን part እንዳለ እንዲቀባ አልፈለኩም። ከዚህ ወደታች ያለው ትንሽ brush size ኡን ከፍ ላድርገው ለስራ እንዲመቸኝ። ከዛ ይሄን part እንዳለ እንደዚህ መርጠዋለሁ። አሁን ይሄ አይቀባም ማለት ነው። የሚቀባው ከላይ ያለው ብቻ ይሆናል። አሁን እዚህ ጋር እያዘዝኩት ወይም እየመረጥኩለት ስለሆነ መታችሁ እንደዚህ click click ማድረግም ይቻላል። ምንም አሁን የተመረጠ ነገር የለም። ከላይ ያለው ብቻ ነው። ከዚህ ጀምሮ ወደ ላይ ያለው እንዲቀባ የፈለግኩት። ከዛ ወደ ብሩሹ ልመለስና click ባረግ የሚቀባው እንደምታዩት የላይኛው part ብቻ ይሆናል ማለት ነው። ለምሳሌ ብመርጥ ይሄኛው ይሆናል። ከዛ የሚቀባው እንደምትመለከቱት click ሳረግ የመረጥኩት ብቻ ነው። አሁን ይህንን off ላረገው እችላለሁ መርጬ ስለጨረስኩኝ። ከዛ እንደዚህ ማለት ነው። ስለዚህ እንዲህ ያደርጋችሁ የምትፈልጉትን ነገር እየከፈላችሁ ወይም እያጠፋችሁ መጠቀም ይቻላል። የላይኛውን part ብቻ ደግሞ ማጥፋት ከፈለኩም እንደምታዩት click ባረግ ከተመረጠችው ውጭ ያለችው የላይኛዋ ብቻ ነች የምትጠፋው፣ የስረኛው አይነካብኝም ማለት ነው። ከዛ ለምሳሌ የመጨረሻ ስራ ይሄ ሆነና save ማድረግ ከፈለኩ ደግሞ ሁለት አይነት option አለ። የመጀመሪያው save as copy ካደረጋችሁት አሁን original image ኣችሁ ይቀመጣል፣ ይሄም ይቀመጣል ማለት ነው። Save ካደረጋችሁት ግን original image ኡ ሳይሆን ይሄ ብቻ ነው ሙሉ በሙሉ የሚቀመጠው። ስለዚህ save as copy ልበለው፣ original image አይነካም ይቀመጥልኛል፣ ኮፒውም ይቀመጥልኛል ማለት ነው። ስም እንስጠው፣ እዚህ ጋር 123 አልኩት። ከዛ እዚህ ጋር የተለያዩ እንትኖች አሉላችሁ፣ format ኦች መምረጥ ይቻላል። Save ልበለው። ስለዚህ background ኡን አሁን ከጀርባ ያለውን ቀይረን ወደዚህ አምጥተነዋል ማለት ነው። ስለዚህ ኮምፒውተራችሁ ላይ በነፃ በምታገኙት edit ማድረጊያ ዋና ዋና ነገሮችን edit ማድረግ ትችላላችሁ ማለት ነው። ቪዲዮ ከተመቻችሁና በቀጣይ እንዲህ አይነት ቪዲዮዎችን እንሰራላችሁ ከፈለጋችሁ ይህን ቪዲዮ like በማድረግ እንደዚሁም comment ላይ የተለያዩ ነገሮችን በመጻፍ አሳውቁኝ። ከላይ end screen ላይ የምታዩቸው ቪዲዮዎች አሉ፣ እነሱን እንድታዩ ጋበዝኳችሁ። አመሰግናለሁ በጣም። ቻው።